ሰላም ሰላም፣ እንዴት ናችሁ? ይህ እዮሃ ሚዲያ ነው። እኔ ደግሞ የስነ ምግብ ባለሙያ ኤዶም ጌታቸው እባላለሁ። ዛሬ ከኔ ጋር የቆዳችንን ጤንነትና ውበት እንዴት እንደምንጠብቅ፣ ቤት ውስጥ በምንመገባቸው ምግቦች እንዴት የቆዳችንን ውበትና ልስላሴ ጠብቀን እንደምንኖር ነው። አብራችሁን ቆዩ።
ወደ እዮሃ ሚዲያ እንኳን ደህና መጡ። ይህ እዮሃ ጤና የተሰኘው ዝግጅታችን ነው። የኢትዮጵያውያንን ጤና ለማሻሻል ይረዳሉ ያልናቸውን እንዲሁም በእናንተ በተመልካቾቻችን የተጠየቅነውን ጤና ነክ መረጃዎች ይዘን ቀርበናል። ሌሎች ከጤና ጋር ተያያዥነት ያላቸውን መረጃዎች ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።
በተለምዶ የምንጠቀመው አንድ አባባል አለ። ይህ አባባል የሰው ልጅ የሚበላውን ይመስላል እና የተሰሩ ጥናቶችም ይህን እንደሚያመለክቱት የተመጣጠነ ምግብ መብላት፣ ጤናማ አመጋገብ መኖር ለቆዳችን ውበትና ልስላሴ ወሳኝ ነው ማለት ነው። ዛሬ በተለይ ትኩረት ልሰጥ የፈለግኩት በቆዳችን ላይ የሚከሰቱ ብጉር የምንላቸው እንዲሁም ጥቁር ጠባሳን ጥለው የሚያልፉትን ነው እና ይህን ብጉር ቤታችን ውስጥ በምንጠቀማቸው ምግቦች በቀላሉ ማጥፋትና ያማረ ቆዳ እንዲኖረን ማድረግ እንችላለን ማለት ነው። ብጉር የሚከሰተው ቆዳችን ወዝ እንዲሁም ያረጁ ቆዳዎች ሲደፍኑት ነው። ቆዳችን ላይ ያሉት ቀዳዳዎች በወዝ ወይም ባረጀ ቆዳ ሲደፈኑ ብጉር ይከሰታል ማለት ነው። ፊታችን አካባቢ፣ ደረታችን ላይ፣ ጀርባችን ላይ እንዲሁም ትከሻችን አካባቢ ብጉር ይከሰታል ማለት ነው። ብጉር በምግብ ምክንያት የሚመጣብን ውስጣቸው ባለው ንጥረ ነገር ደማችን ውስጥ የሚገኘውን የስኳር መጠን ወይም blood sugar የሚባለውን more እንዲመነጭ የሚያደርጉ ምግቦችን ስንመገብ ነው። እነዚህ ምግቦች ተመገብን ማለት ሰውነታችን ኢንሱሊን የሚባለውን ሆርሞን ያመነጫል ወይም ይሄ ኢንሱሊን active ይሆናል ማለት ነው። ይህ active ሆነ ማለት ሰውነታችን ውስጥ የሚገኙ ወዝ ወይም ቅባት አመንጪ እጢዎች ይበልጥ ስራ ይጨመርባቸዋል ማለት ነው። ይህም ማለት ወዝን ወደ ሰውነታችን ይለቃሉ ወይም release ያደርጋሉ ማለት ነው። ይህም ሆነ ማለት የሰውነታችን pores የምንላቸው በዛ ወዝ ይደፈኑና በሰውነታችን የተለያዩ ቦታዎች ላይ ብጉር ይከሰታል ማለት ነው። እነዚህ ስኳርን ወይም የስኳር መጠናችንን ወይም ኢንሱሊንን የሚጨምሩ ምግቦች መካከል ካርቦሃይድሬቶች፣ ሩዝ፣ ዳቦ እንዲሁም ፓስታ እንዲሁም ደግሞ ካፌን ያላቸው እንደ ቸኮሌት የመሳሰሉ ምግቦች በሰውነታችን የሚገኘውን የስኳር መጠን ይጨምራሉ። በዛን ሰዓት ኢንሱሊን ሆርሞን ይበልጥ ይመነጫል ማለት ነው። ስለዚህ እነዚህ ምግቦች ማስወገድ ብጉርን መከላከል እንችላለን ማለት ነው። እንዲሁም ስሮች ለምሳሌ እንደ ቀይ ስር፣ ድንች፣ ካሮት processed ያልሆኑ ወይም ፋብሪካ ገብተው በፋብሪካ ተሻሽለው ያልወጡ አትክልትና ፍራፍሬዎች እንዲሁም ጥራጥሬዎች እንደ ባቄላ፣ ሽምብራ የመሳሰሉት የስኳር መጠናቸው ዝቅተኛ ስለሆነ በሰውነታችን የሚገኘውን የደም ስኳር መጠን አይጨምሩም ማለት ነው። ስለዚህ እነዚህ መመገብ አንደኛው ብጉርን መከላከያ መንገድ ነው። ሁለተኛው ደግሞ ውሃን መጠጣት ነው። ውሃን መጠጣት ውሃ ለሰውነታችን ቆዳ ልስላሴ፣ ውበት እንዲሁም ጤና በጣም ወሳኝ ነው ማለት ነው። ሰውነታችን በቂ ውሃ ካገኘ፣ ይህ ማለት በቀን recommended የተደረገ የውሃ መጠን አለ። ያም 2 ሊትር ወይም 8 ብርጭቆ ማለት ነው። ይህንን መውሰድ ቆዳችን ለስላሳ እንዲሆን እንዲሁም ወዝ እንዲኖረው እንዳይደርቅ ያደርገዋል ማለት ነው። ይህንን የውሃ መጠን አልወሰድንም ማለት ሰውነታችን ይደርቃል ማለት ነው። በዚህም ጊዜ ወዝ አመንጪ እጢዎች ይበልጥ ወዝን ለማመንጨት ስራ ይኖርባቸዋል ማለት ነው። ያም ማለት ብዙ ቅባትነት ያለው ነገር ይመነጫል ማለት ነው። በዛን ሰዓት የቆዳችን ቀዳዳዎች ይደፈናሉ፣ ብጉርም ይከሰታል ማለት ነው። ስለዚህ ይህንን 2 ሊትር ውሃ መጠጣት ዋነኛው እንዲሁም ወሳኝ ነገር ነው ማለት ነው። Omega 3 fatty acid የምንላቸው ከእንስሳትና እንዲሁም ከእጽዋት የምናገኛቸው ናቸው። ለምሳሌ እንደ እንቁላል፣ አሳ የመሳሰሉትን መመገብ የቆዳን ውበት እንዲሁም ቆዳችን እንዳይደርቅ፣ እንደተባለው ቆዳችን ከደረቀ ወዝ አመንጪ እጢዎች ስራ ስለሚበዛባቸው ብጉር ይከሰታል ማለት ነው። Antioxidant ደግሞ የምንላቸው በተፈጥሮ ከምግብ የምናገኛቸው ሰውነታችን ውስጥ የሚገኙ ቆሻሻን ወይም መርዛማ ነገሮችን neutralize የሚያደርጉልን ወይም ለኛ እንዲጠቅም አድርገው የሚቀይሩልን ናቸው ማለት ነው። እነዚህ antioxidant ኦች ለምሳሌ ምግባችን ውስጥ ነጭ ሽንኩርት ማካተት፣ ሽንኩርት መብላት፣ ቀይ wine፣ እንዲሁም ሻይ፣ ማንጎ፣ ዱባ እነዚህን መመገብ directly ይህንን antioxidant የተባሉትን እንድናገኛቸው ያደርገናል ማለት ነው። እነዚህ ቆዳችን እንዳይደርቅ የሚያደርጉ ናቸው ማለት ነው። ሌላኛው ደግሞ የስኳር መጠናቸው ዝቅተኛ የሆኑ ምግቦች ማለት ነው። እነዚህ ምግቦች በምንጠቀም ሰዓት ቅድም እንዳልነው የ blood sugar level ኣችን ወይም በደማችን ውስጥ የሚገኘውን የስኳር መጠን regulate የሚያደርጉልን ናቸው። ከፍ እንዳይል ያደርጉታል ማለት ነው። ስለዚህ የ insulin production low ነው ማለት ነው። ስለዚህ ብጉር አይከሰትብንም ማለት ነው። እነዚህ ምግቦች starch የሌላቸው ምግቦች አጃ፣ ሽንኩርት፣ ካሮት፣ የቪታሚን ኤ source food ኦችን እነዚህን በተወሰነ amount ማለትም blood sugar level ኣችንን በጣም እንዳይወርዱብን በተወሰነ amount፣ recommended የሆነ amount አላቸው። በዛ መልኩ መጠቀም ብጉርን ይከላከላል ማለት ነው። ሌላኛው ደግሞ high cholesterol ወይም በጣም የስብ መጠናቸው ከፍተኛ የሆኑ ምግቦችን መመገብ ለብጉር ያጋልጠናል ማለት ነው። በዚህ ምክንያት የሚመጣ ብጉር በተለይ በደረታችንና በጀርባችን አካባቢ የሚከሰት ነው። ይህንንም መከላከል እንችላለን ማለት ነው። High cholesterol ያላቸው ምግቦች ማለት ቅባትነታቸው በጣም የበዛ፣ ይህ ለብጉርም ብቻ ሳይሆን በተለይ በሴቶችም በወንዶችም ላይ ሊከሰት ይችላል። እድሜ በሄደ ቁጥር መተጣጠፊያችን ላይ ወይም joint ኦቻችን ላይ፣ ጉልበታችን ላይ የመያዝ ወይም በትክክል የመታጠፍ ወይም ያለመዘርጋትን ችግር ሊያስከትሉ ይችላሉ። ከቆዳችን ውበትና ብጉርን ከመከላከል ከማምጣት በተጨማሪ ማለት ነው። ስለዚህ እነዚህም በተለይ በዓላትን ተከትሎ የሚደረገው የስብ አወሳሰዳችንን ማስተካከል አለብን ማለት ነው። እንዲሁም ካፌን የሆኑ ነገሮች በተለይ ቸኮሌት ወዝ ወይም oil ነት ስላለው ይህንን reduce ማድረግ አለብን ወይም መቀነስ አለብን ማለት ነው። ሌላኛው ደግሞ በዚንክ የበለጸጉ ምግቦችን መመገብ ቆዳችንን ያማረ፣ ጤናማ እንዲሁም ለስላሳ እንዲሆን ያደርገዋል። በዚንክ የበለጸጉ ምግቦች ብጉር ከመከሰቱ በፊትም ሆነ ከተከሰተ በኋላ የመከላከልም እንዲሁም የማጥፋት ወይም treat የማድረግ አቅም አላቸው ማለት ነው። እነዚህ ምግቦች የዱባ ፍሬ እንደውም በተለምዶ ለነፍሰ ጡር እናቶች ለትላትል ሆድ ውስጥ ለሚፈጠሩ ችግሮች እንሰጣቸዋለን። ለፊታቸው ጥራትም እንደዛው ይጠቅማል ማለት ነው። እንዲሁም የበሬ ስጋ በጥንቃቄ ታርዶ በጥራት የተዘጋጀው የበሬ ስጋም የፊታችንን ውበት ይጠብቅልናል ማለት ነው። ሌላኛው ደግሞ የዶሮ ስጋ ነው። የዶሮ ስጋም እንደዚሁ በንጽህና የተዘጋጀ ከሆነ ለፊታችን ቆዳ ጠቃሚ ነው ማለት ነው። በአጠቃላይ ምግባችን ለጤናችን ብቻም ሳይሆን ለቆዳችንም ውበት ወሳኝ ነው ማለት ነው። የምንበላቸው ምግቦች ናቸው ሰውነታችን ውስጥ ገብተው digest ከሆኑ በኋላ እኛ ላይ reflect የሚያደርጉት ማለት ነው። ለዚህ ነው የሰው ልጅ የሚበላውን ነው የሚመስለው የሚባለው ማለት ነው። ስለዚህ የምንበላቸው ምግቦች በእያንዳንዱ የሰውነት ክፍሎቻችን ላይ የራሳቸው የሆነ ጥቅም አላቸው ማለት ነው። ስለዚህ የተመጣጠነ ምግብ መብላት፣ የምግብ intake ኣችን ውስጥ አትክልትና ፍራፍሬዎችን ማካተት የቆዳችንን ውበት ከሚጠብቁልን ነገሮች ዋነኛው ነው ማለት ነው። ፕሮቲንን ምን ያህል፣ ካርቦሃይድሬትን ምን ያህል፣ እንዲሁም ሌሎቹንም ስድስት የምንላቸው ሚኒራሎች፣ ወሳኝ ሚኒራሎች አሉ፣ ውሃን ጨምሮ ማለት ነው። እነዚህን በተቀመጠው ልኬት ወይም recommended በተደረገው amount መሰረት መውሰድ ቆዳችንን ብቻ ሳይሆን በሽታ የመከላከል አቅማችንን፣ የፀጉር እድገትን፣ የጥፍር እድገትን እንዲሁም የአጥንት እድገትን ጤናማና በትክክል የሚሰራ ወይም perfectly function እንዲያደርግ ያደርጉታል ማለት ነው። ስለዚህ ባለሙያ እንኳን ባይኖር ራሳችን ምግባችንን ማመጣጠን እንችላለን ማለት ነው። ቅድም እንዳሰመርኩበትን ውሃን ጨምሮ ብያለሁ። ውሃ በጣም ወሳኝ ነገር ነው። ስለዚህ ውሃን 2 ሊትር ውሃን ወይም 8 ብርጭቆ ውሃን መጠጣት በዋነኝነት የቆዳችንን ውበት እንዲሁም የፀጉራችንን እድገት የሚወስንልን ነገር ስለሆነ recommended የተደረገውን 2 ሊትር ውሃ መጠጣት በቀላሉ ቆዳችን ላይ ለውጥ እንድናይ እንዲሁም ማራኪና ለስላሳ ቆዳ እንዲኖረን ያደርጋል ማለት ነው። የነበረን ቆይታ ይህንን ይመስላል። ስለፊት ጥራትና ብጉርን ስለመከላከል የተወሰነ እውቀት እንደያዛችሁ እርግጠኛ ነኝ። በቀጣይ ሌሎች ቪዲዮዎችንም ይዤ እመጣለሁ። እዮሃ ሚዲያን subscribe አድርጉ። ሀሳብ፣ አስተያየት፣ ጥያቄ ካላችሁም አስቀምጡልን። ለሰጣችሁኝ ጊዜ በጣም አመሰግናለሁ።